ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? ይሄ እንግዲህ በተከታታይ ስናስተዋውቃችሁ የነበረውና ብዙ አድማጮቻችን እንድትጠብቁን አደራ እያልን በየጊዜው ስናሳስባችሁ የነበረው ዛሬ ይዤላችሁ የቀረብኩት እንግዲህ በዚህ መልክ የገለጽኩላችሁን ብዙዎች ከፍተኛ አክብሮት የሰጣችሁትን እድሜውን ለዚህ ትግል የሰጠውን ወንድማችን እስክንድር ነጋን ይሆናል ይዤ የቀረብኩት። ጤና ይስጥልኝ እስኬው፣ እንደምን አለህ? ደህና ነህ ወይ? ካለህበት ሰላምታዬ ይድረስህ።
ጤና ይስጥልኝ አቤ፣ የከበረ ሰላምታዬ ይድረሳችሁ ለሁላችሁ።
በቀጥታ ዛሬ ቃለ ምልልሴ አንተንና አንተን ያተኮረ ብቻ እንዲሆን ነው ያደረግኩት። በዚህ በአማራ ትግል ውስጥ እየተደጋገመ ላለፉት አንድ ዓመት ተኩል በተለይ በከፍተኛ ደረጃ በአንዱም በሌላው ጎን ስምህ እየተነሳ ብዙ ነገሮች ስለሚባል ሂደቶችን በማሳየት ምንድን ነው የተፈጠረው የሚለውን አንተም እንድትመልስ ህዝብም እንዲረዳ ለማድረግ ነው ፍላጎቴ። አንተና እኔ ለመጨረሻ ጊዜ የተለያየ ነው ከዚህ ከአሜሪካን ሀገር ከሄድክ በኋላ ነው። ለሁለተኛ ጊዜ እንበለው መጥተህ ንግግር አድርገህ ከሄድክ በኋላ ለወራት ተሰውረህ ነበረ። ያቺ የጠፋህባት ጊዜ የት ሄደህ ነው? በምን ምክንያት ነው? ምን እያረክ ነው የጠፋኸው?
አዎ፣ ይሄ እንደ አቅምቲም ቢሆን ሰፋ ያለ ነገር፣ አንድ ሰው በግል የሚያደርገው ነገር ሰፊ ነው ብዙ ነው ማለት አይቻልም። በግል ሳይሆን ያው በግል ጉዳይ ዙሪያ ሳይሆን ስንቀሳቀስ የነበረው የህዝብን ጉዳይ ይዤ ስለነበር ስንቀሳቀስ የነበረው ሰፋ ያለ ለመሆን በቅቷል። እየደፍሬ መናገር እችላለሁ እና እዛ ዝርዝር ውስጥ አሁን ብገባ ይሄ ቃለ ምልልስ አላግባብ የተለጠጠ ነው የሚሆነው። ስለዚህ እሱን ለሌላ ጊዜ እንተዋዋለን። ግን በአጭሩ ለማስቀመጥ ያህል በዛን ጊዜ አሜሪካን ሀገር በነበርኩበት ጊዜ ታስታውስ እንደሆነ 3 ወር ያህል የቆየሁት ከእስር ቤት እንደወጣሁ ነበር ወደ አሜሪካ የመጣሁት እና በነዛ 3 ወራት ውስጥ ምንም እንኳን ይሄ ወደ አሜሪካ የተጓዝኩት ከቤተሰቤን ለማየት ቤተሰቤን ለመጠየቅ ባለቤቴና ልጄ ጋር የነበረ ቢሆንም 3 ወሩም በሙሉ የስራ ጊዜ ሆኖ ያለ እንደ ላስታውስ ብዬ ነው። አንተ ታውቀዋለህ፣ ግን ብዙ አድማጮች ላያውቁ ይችላሉ። እና በእነዚህ 3 ወራት ደግሞ ስራ በምልበት ጊዜ ዝም ብሎ የውስጥ ስራ አይደለም፣ የአደባባይ ስራ ነበር። በወቅቱ አሜሪካ ውስጥ ባሉ የተለያዩ ከተሞች ተዘዋውሬ ከህዝብ ጋር ስመክር ነበር። አንድ ይሄ ነው። ሁለት ደግሞ በጣም ተደጋጋሚ የሆኑ ሰላማዊ ሰልፎች ላይ ስካፈል ነበረ። በተለይ ዋሽንግተን ዲሲ ውስጥ ማለት ነው። ታስታውስ እንደሆነ አቤ የሰላማዊ ሰልፎቹ ጉዳይ በዛን ሰዓት ላይ ሰላማዊ ሰልፍ ስንወጣበት የነበረው ጉዳይ በተለያዩ ከተሞች ዞሬ ባደረግናቸው ህዝባዊ ስብሰባዎች ላይ ያነሳነው አንድ ጉዳይ ብቻ ነበር። ይሄው ሰላማዊ ሰልፎችም በህዝባዊ ስብሰባዎችም ስነጋገር የነበረው በወለጋ ስለነበረው ጭፍጨፋ፣ በአማራ ህዝብ ላይ ተከፍቶ ስለነበረው ማንነት ተኮር መንግስታዊ ጥቃት ነበር። ብዙ ሰው ይዘነጋል። ይሄ ለኔ ማለትም በዚህ ባለፈው አንድ አመት ወይም አንድ አመት ተኩል የመጣ ጉዳይ አይደለም። እዛ አሜሪካ በነበርኩበት ጊዜ ዋነኛው አጀንዳ ነው። ስለዚህ ወደ ኢትዮጵያ እዛ በአሜሪካን ሀገር ውስጥ የነበረኝን ጉብኝት ጨርሼ ወደ ኢትዮጵያ ስመለስ ይሄን ጉዳይ ይዤ ምንድን ነው የሆነው አሜሪካን ሀገር ውስጥ ይሄ በነበረኝ ቆይታ ጊዜ ይሄን በማደርግበት ጊዜ እኔ ብቻ ነበርኩኝ ደግሞ በነገራችን ላይ በየከተማው እየዞርኩኝ ህዝባዊ ስብሰባዎች የተጠሩ ይሄንን ጉዳይ አንስቼ የምነጋገረው በሰላማዊ ሰልፎቹ ላይ አንድም ሰላማዊ ሰልፍ ላይ ቀርቼ አላውቅም። በዋሽንግተን ላይ በተደረጉ ተደጋጋሚ ሰላማዊ ሰልፎች ላይ የነበረው አጀንዳ ይሄ ብቻ ነበር እና በነዛ ላይ በሙሉ ተገኝቼ ንግግር ሳደርግ ነበረ። በጣም actively የያዝኩት ጉዳይ ነበረ። ይሄ በሚሆንበት ሰዓት ላይ ምንድን ነበር ኢትዮጵያ ውስጥ ብለህ ጠይቅ ከሆነ በወቅቱ ስመራ የነበረው ባልደራስ ነበረ። ይሄ ሁሉ እንቅስቃሴ በሰሜን አሜሪካ ውስጥ በሚደረግበት ጊዜ በሀገር ውስጥ በነበሩት የባልደራስ አባላት ላይ ከፍተኛ የሆነ መንግስታዊ የሆነ ማሳደድ ተፈጽሞ፣ ማሳደድ በምልበት ጊዜ ደግሞ እስር ነው። የእስር ዘመቻ ቁልፍ ቁልፍ የሆኑ አባሎቻችን ታድነው በጣም በሚገርም ሁኔታ ደግሞ ለየት ባለ መልኩ ድሮ እንኳን ፍርድ ቤት እንቀርብ ነበር፣ ፍርድ ቤት አላቀርብም ብሎ አዋሽ አርባ ፍርድ ቤት እንኳን ሳያቀርብ ማለት ነው ከህግ ውጭ እርምጃ ወደ መውሰድ ነበር የገባው። አንድም እዛው አሜሪካን ሀገር ውስጥ ሳደርግ በነበረው እንቅስቃሴ ደስተኛ ባለ፣ ሁለትም ደግሞ ያኔ እንግዲህ ከእስር ቤት ወጥተን ነው እንግዲህ የገባ ነው። በማግስቱ የተደረገ እንቅስቃሴ ስለነበር እንግዲህ በቀጣይነትም ይሄ ጉዳይ ወደ ሀገር ውስጥ ስመለስ ይሄ ጉዳይ ይሄን አጀንዳ ይዘን መንቀሳቀሳችን ስለማይቀር በዛም በመስጋት እንግዲህ መንግስት እነዛን እርምጃዎች ሲወስድ ያው እዛው እንድቀር የተፈለገው አሜሪካን ሀገር ውስጥ እንድቀር ነበር የተፈለገው። ከሞላ ጎደል ባልደራስ ተዘግቶ ነበር በስም እንጂ በተግባር። እና በዛ ሁኔታ ውስጥ ነው እንግዲህ እኔ የነበረው ምርጫ እዛው አሜሪካን ሀገር ውስጥ መቅረት ወይም ደግሞ ትግሉን ለማስቀጠል በተለይ ደግሞ ቅድም እንዳነሳሁት የ genocide ጉዳዩን ገና እንደዚህ ህዝባዊ መልክ አልያዘም። ገና ጉዳዩን ወደ ህዝብ እያስገባን ነበር እና ይህንን እንግዲህ ወደ ህዝብ ለማስገባት አጀንዳውን ህዝባዊ ለማድረግ ወደ ሀገር ውስጥ ተመልሼ ይህንን ማድረግ ነበርና ወደ ሀገር ውስጥ ተመለስኩ። እዛ መቅረት ያው ማንም ሰው ወደ ሀገር ቤት መመለሴን አይደግፍም ነበር። ይህንን ታስታውሳለህ ብዬ እገምታለሁ።
ልክ ነው፣ ልክ ነው።
በተወሰነ ደረጃ ታውቀዋለህ ብዬ አስባለሁ። ማንም ሰው የደገፈ የለም፣ ሀገር ውስጥም ውጭም ማለት ነው። ወደ ኢትዮጵያ መመለስ ከሆነ
እኔም ራሴ በወቅቱ ነግሬሃለሁ፣ ታስታውሳለህ። እኔ እንዲህ አድርግ እንዲህ አድርግ አልልህም። የሚደርሰኝ መረጃ ግን ብዙዎች እዚህ ሆነህ እንድትታገል ነው እየጠየቁ ያሉት። እኔ ግሌን ከጠየከኝ እንዲህ አድርግ እንዲህ አድርግ ለማለት ይቸግረኛል። የምትፈልገውን አድርግ፣ የማውቀውን የሰማሁትን እንድነግርህ ከፈለክ ግን ህዝቡ በሙሉ እዚሁ ቅር አይነት ነገር ነው እየተናገረ ያለ የሚል እራትም ምሳም እየበላን ተነጋግረናል። ይሄን ያለኝን information በሰዓቱም ነግሬህ ነበር።
እውነት ነው። እና ሁሉንም ሰው እምቢ ብዬ ነው የመጣሁት፣ ቤተሰብን ጭምር ማለት ነው። ይሄን ደግሞ እኔ ከሁሉም ሰው በላይ አውቃለሁ ወይም ከሁሉም ሰው በላይ ሀቀኛ ነኝ በሚል አይደለም። ከእስሩ በፊት እንግዲህ ከመታሰሪ በፊት ያለፍኩበት ሂደት ነው ለዚያ ያበቃኝ፣ ወደ ሀገር ውስጥ እንድመለስ ያደረገኝ። ይሄ ምንድን ነው? ምንም እንኳን ባልደራስ የአዲስ አበባን ጉዳይ መሰረት አድርጎ የቆመ ድርጅት ቢሆንም ከመታሰራችን በፊት እንግዲህ የሀጫሉ ግድያ በኋላ ከመታሰራችን በፊት ወለጋ ላይ እና ደራ ላይ፣ ሸዋ ውስጥ ደራ ላይ እና ወለጋ ላይ የተጨፈጨፉ አማሮች ዋነኛ ድምጽ የሆነው ባልደራስ ነበር። ወለጋ ላይ ተጨፍጭፈው፣ ደራ ላይ ተጨፍጭፈው ተፈናቅለው ወደ አዲስ አበባ ሲመጡ ለወትሮ ከዚህ በፊት በነበረው ተሞክሮ ወደ ኢሰመጉ ኢትዮጵያ ሰብአዊ መብት ጉባኤ ቢሮ አፈላልገው ነበር የሚሄዱት፣ ወይም የፖለቲካ ድርጅቶችን ቢሮ እንደ መአህድ በኋላ መኢአድ የሆነውን አፈላልገው ነበር የሚሄዱት። ወይም በወቅቱ በነበረው ጭፍጨፋ ባልደራስ ስለነበር ድምጻቸው አዲስ አበባን ጉዳይ ወደ ጎን አድርጎ ማለት ነው። በዋናነት እኛ ስንጮህ የነበረው በወለጋና በደራ ስለነበረው ጭፍጨፋ ስለነበር ወለጋና ደራ ላይ ተነጋግረው የሚመጡት አዲስ አበባ ሲመጡ የሚመጡት እኛ ቢሮ ነበር እና እነዛን ተፈናቃዮች በተግባር አውቃቸዋለሁ፣ በመልክ አውቃቸዋለሁ። በውስጤ የፈጠሩት ስሜት አለ። እንግልታቸውን አውቃለሁ፣ ቁስላቸውን አውቃለሁ፣ ዝርዝር ታሪካቸውን አውቃለሁ። መዳረሻቸው ነበር። ወደ አዲስ አበባ በስደት ሲመጡ መዳረሻቸው ባልደራስ ቢሮ ነበር እና ባልደራስ ቢሮ ውስጥ ደግሞ እኔ ሙሉ ጊዜ ሰራተኛ ስለሆንኩኝ እዛ ሆኜ ከሚቀበሏቸው ሰዎች መካከል እኔ ነበርኩኝ እና እኔ ውስጥ ያደረ ስሜት አለ። እነዛ ደሃ ወገኖች ፊቴን ማዞር አልችልም። በቃ አሜሪካን ሀገር ቁጭ ብዬ ሰላም ላገኝ የምችልበት ሁኔታ አልነበረም። በደንብ ቁጭ ብዬ ስላነጋገርኳቸው እና ቁስላቸውን በደንብ ስለተረዳው ማለት ነው። ስለዚህ ይሄ ነው ወደ ሀገር ውስጥ የመለሰኝ። ደግሞ ሌላ በዛ ደረጃ የሚጮህ ሌላ ተቋም ወይም የፖለቲካ ሰው አልነበረም። ስለዚህ የእነሱ ድምፅ እሆናለሁ ብዬ ነው ወደ ኢትዮጵያ ማለት ከገባሁ ከሳምንት በኋላ ከአዲስ አበባ ወጥቼ አስገዳጅ ሁኔታዎችም ስለነበሩ ማለት ነው። አሁን ዝርዝር ውስጥ አልገባም። አስገዳጅ ሁኔታዎችም ስለነበሩ ከአዲስ አበባ ወጥቼ ወደዚህ ወደ ሸዋ መጥቼ ከአርበኛ መከታው ጋር ወደ በረሃ፣ ይሄ በሐምሌ 2014 ዓመተ ምህረት ነው። በአማራ ህዝብ ላይ የጄኖሳይድ ጦርነት ስላለ አማራ ህዝብ ራሱን መከላከል አለበት ብለን ማለት ነው። በሳምንቱ ማለት በረሃ እዚህ አፋርና ሸዋ ወሰን ላይ ማለት ነው ያለ በረሃ ለዚሁ ለስራ ለፋኖ ስራ ከዚህ ተነስቼ ወደ ጎጃም ሄጄ ወደ አባይ በረሃ ለመውረድ የተወሰነች ጊዜ አጭር ጊዜ ቡሬ ከተማ ላይ ስገኝ ተገኝቼ ነው እንዳጋጣሚ በአገዛዙ እጅ ላይ ወደቅኩት ማለት ነው። በጣም አጭር ጊዜ የቀናት ከዚህ ከሸዋ ሄጄ ወደ ጎጃም ወደ አባይ በረሃ ለመውረድ ማለት ነው። ቅድም ብያለሁ፣ በወለጋ ላሉት ወገኖቻችን መድረስ አለብን በሚል እሳቤ ማለት ነው። እና በአገዛዙ ወደቅኩኝ። እንዳልከው ያው ህዝብ አስፈትቶኛል። ከዛ በኋላ ህዝብ ካስፈታኝ በኋላ ደግሞ ወደ አዲስ አበባ አልሄድኩም፣ ወደ አሜሪካ አልሄድኩም። ከዛው ካገዛዙ እጅ ከወጣ በኋላ ወዲያው ወደ አባይ በረሃ ወርጃለሁ። በቅጽበት ማለት ነው። ወደ አባይ በረሃ ወርጄ ከአባይ በረሃ ህዝባዊ ግንባሩ ምስረታ አለ። ከዛ ህዝባዊ ሰራዊቱ፣ ከዛ ወደዚህ ሸዋ መጥቼ እዚህ ቦታ ላይ ደርሻለሁ ማለት ነው። በአጭሩ በዚህ መንገድ እናስቀምጠው። ለምን የምንገባበት ከሆነ ወቅታዊ ጉዳዮች ላይ ጊዜ አይኖርም። ስለዚህ ወቅታዊ ጉዳዮች ላይ ብንሄድ የተሻለ ነው ብዬ ነው።
ያ ለአድማጮች ስዕል ለመስጠት ነው። እንደው ከዚህ ከአሜሪካ ከሄድክ ጀምሮ እስካሁኗ ሰዓት ያለችውን በተወሰነ በወፍ በረር ብንሄድባት ታሪኩ ለአድማጮች ግልጽ ይሆናል በሚል ነው። Okay፣ ያ ሆነ እንግዲህ ወደ አማራ ፋኖ ግንባር ምስረታ እንሄድና ግንባሩ ተመሰረተ። እንዴት ነው የተመሰረተው? ግንባሩ ሲመሰረት እንግዲህ መቼም አሁን እንደምትነግረኝ ሸዋም ነበርክ፣ ጎጃምም ነበርክ፣ ሌሎች ቦታዎችም ሄደህ ሊሆን ይችላል። እስኪ ምንድን ነበረ ግንባር ለመመስረት የሚያስችልህ? ምን አግኝተህ ነው የመሰረትከው? ምን ምን ነበር የሰራቸው? ግንባር ተመሰረተ ብለህ ከመንገር በፊት ምን ሰርተህ ነው?
አዎ፣ አሁን እንዳልከው ማለትም የህዝባዊ ግንባሩ የተመሰረተው ጎጃም አባይ በረሃ በነበርኩበት ጊዜ ነው። እዛ በነበርኩበት ብቻዬን አልነበርኩም። 100 ሰልጣኞች ነበሩ። አላማው እዛው በወለጋና በጎጃም ወሰን ላይ በረሃ ውስጥ ወለጋ ነው፣ ፊት ለፊታችን የሚታየው ወለጋ ነው። እዛ በረሃ ላይ ነበር።
በረሃ ላይ ሆነን ስልጠና እየሰጠን ነበር። የፋኖ ስልጠና እየሰጠን ነበር። በወለጋ ውስጥ የነበረውን ጭፍጨፋ ለማስቆም እንቅስቃሴ ላይ ነበር። ስለዚህ 100 ሰው ይዘን በአባይ በረሃ በነበርንበት ጊዜ ሎጂስቲክስ ያስፈልገናል፣ መሳሪያ ያስፈልገናል፣ ምግብ ያስፈልገናል፣ ሕክምና ያስፈልገናል። ይህን ሁሉ የሚያቀርብልን ድርጅት አልነበረም። ስለዚህ እነዚህን አቅርቦት እንዲኖረን የግድ ድርጅት መስርተን የፋይናንስ ድጋፍ ፈልገን መቀጠል ነበረብን። ትግላችንን መቀጠል ነበረብን። ይሄንን ለማሟላት ለትግሉ ባለቤት መስጠት ነው። የባለቤት ድርጅት ሲኖር ነው እነዚህ ነገሮች ማድረግ የምንችለው እና በዚህ እሳቤ ነው በረሃ ላይ ሆነን የህዝባዊ ግንባሩን የመሰረትነው ማለት ነው። ይሄ እንግዲህ ግንቦት ወር በሚያዝያ እና በግንቦት መጋቢት፣ ሚያዝያ፣ ግንቦት 2015 ዓመተ ምህረት ነው። እዚህ ላይ ልብ እንድትል እንደሚያስፈልገው ምንድነው አቤ፣ የፋኖ አብዮት የፈነዳው በሐምሌ ነው። ሐምሌ 27 2015 ዓመተ ምህረት ነው። ከዛ በፊት ምንም እንቅስቃሴ ባልነበረበት ሰዓት ማለት ነው። ግን ከመንግስት ጋር ገና ፍልሚያው አልተጀመረም ነበር። የአማራ ፋኖ በይፋትም መጥቼ የተቀላቀልኩት እና በዛን ጊዜ በአማራ ህዝብ ላይ እኔ ስመጣ ይዤ የመጣሁት አጀንዳ፣ ይዤ የመጣሁት ጉዳይ በአማራ ህዝብ ላይ የ genocide ጦርነት ተከፍተዋል። በወለጋ ይኸው እየተከናወነ ነው። በደራ ይሄ ነገር አድማሱን ያሰፋል። አድማሱን አስፍቶ ጠቅላላ በአማራ ክልል ውስጥ ያለውን አማራ፣ በአጠቃላይ የኢትዮጵያ ውስጥ ያለውን አማራ የሚበላ ጦር። ስለዚህ ከወዲሁ መዘጋጀት አለብን። ከወዲሁ ራስ የ genocide ችግር በሰላማዊ ሁኔታ አይችልም። በዓለም ላይ እንደዚህ አይነት ተሞክሮ የለም። Genocide ከመጣ ራሳችንን በአስፈላጊ መንገድ በመሳሪያ ጭምር ራሳችንን እዛ ሀሳቤ ነው እንግዲህ በዛን ሰዓት ይሄ ገና ቅድም እንዳልኩት አሜሪካ ስመጣ አንስቶ ያመጣልን ገና ህዝባዊ አጀንዳ አልነበረም። በተወሰነም በጥቂት ሰዎች ዘንድ ብቻ ያለ እሳቤ ነበር። ህዝቡን ለማንቃት፣ ለማደራጀት እና ለማታገል ነው። ሸዋን በነበርንበት ሰዓት ላይ ወደ ጎጃም በሄድ ሰዓት ላይ እስከ ሐምሌ 27 ድረስ ብቻችንን ነበር። ሐምሌ 27 በኋላ ነው genocide ጥያቄ ህዝባዊ ጥያቄ ሆኖ ህዝባዊ አጀንዳ ሆኖ፣ ከዛ በፊት ግን እኛ ነበር ፋና ወጊ ሆነን ግንባር ቀደም ሆነን ይህንን ህዝባዊ ለማድረግ ስንታገል እና ህዝባዊ ግንባር ስንፈጥር እንዳልኩት
እኔ ወደዚህ ነገር ውስጥ ስገባ ፋኖ ለይቶለት ከመንግስት ጋር ውጊያ የጀመረበት ሰዓት አይደለም። ያው በህወሓት ጦርነት ዙሪያ ላይ እያደረገ ያለው ነው እና እኔ ደግሞ genocide እየተፈጸመ ያለው መንግስት መር genocide ስለሆነ ከመንግስት ጋርም ለመፋለም መዘጋጀት አለብን የሚል አጀንዳ ነበረኝ ነው እያልክ ያለው።
አልነበረም። በትክክል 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 አስቀምጠዋል። በዛ አውድ ውስጥ ነው ህዝባዊ ግንባሩ የተመሰረተው። ህዝባዊ ግንባሩ የተመሰረተው በግንቦት ወር ውስጥ ነው በ2015 ዓመተ ምህረት። ቀደም ብለን ነው እርግጥ ወደ መጋቢት እና ሚያዝያንም ያሳለፍነው እዛው አባይ በረሃ ነበረ። ግን እዛ ስልጠና እያደረግን ዝግጅት እያደረግን ወደ 100 ሰው የምንጠጋ 100 ገደማ ሆነን ነበር። እዛ ደረጃ እስከምንደርስ ድረስ ያው በሂደት ውስጥ ማለፍ ነበረብንና የፋኖ ትግል ህዝባዊ ከሆነ በኋላ የተመሰረተ ድርጅት አይደለም። በጊዜው የነበረውን ህዝባዊ አስተሳሰብ ቀድሞ ገብቶት የቆመ ድርጅት ነው ህዝባዊ ግንባሩ።
በዚህ ጊዜ የነበረውን ለአድማጮች ለማስታወስ እንግዲህ ምናልባት በዚህ ጊዜ እኛ በሚዲያ የምንዘግበው የነበረው በተለይ እንደ ምስራቅ አማራ ፋኖ የመሳሰሉት ሌሎች ከህወሓት ጋር የሚያደርጓቸውን ግብግቦች የመንግስት ወታደሮች ጣልቃ እየገባ እያስቸገራቸው እንደነበረ፣ እኛ ከመከላከያ ጋር ጠብ የለንም፣ ከመከላከያ ጋር መዋጋት አንፈልግም ምናምን እያሉ የሚናገሩበት ጊዜ ነበር። አጣየን እየደጋገመ የኦነግ ሰራዊት እየመጣ የሚወርበት ጊዜ ነው። ያለ መከላከል ሙከራ ሲደረግ መንግስት ራሱ ይህንን የኦነግ ወይም ደግሞ በዛ ጊዜ ሸኔ እያሉ የሚጠሩትን አካል እያገዘ አካባቢውን ያስመርር የነበረበት ነው። ህዝቡ መንግስትን ይዋጋ ወይስ ኦነግ ሸኔን ወይስ ወያኔን ይዋጋ ግራ የተጋባበትና እውነትም መንግስት ነው ማለት ነው እኛን እየወጋን ያለው ብሎ ጥርት ብሎ በቃ እንግዲህ ካሁን በኋላ ከመንግስት ጋር ገጥመናል ለማለት የደረሰበት ሰዓት አልነበረም። የነበረው ጊዜ እኛም ሪፖርት እናደርግ የነበረው ይሄ ነውና ይሄን ዘመን ነው እያስታወስከኝ ያለው። በዚህ ጊዜ ነው እኛ no ጠላታችን መንግስት ነው ከመንግስት ጋር እንሁን የሚል ነው ይዘን የመጣን።
በጣም
ይህንን ለሌሎች ፋኖች ለማስረዳት ሙከራ አድርገሃል። በዛ ጊዜ ምስራቅ አማራም ነበረ፣ ሌሎችም ነበሩ።
አይ ወደዛ አልሄድኩም። ያለምንም ማቅማማት ያለምንም ቅድመ ሁኔታ 100% የተቀበለው ይህንን ጉዳይ አርበኛ መከታው ከኔ ጋር አብሮ ነው የወረደው። እንዳልኩት ሐምሌ 19 2014 ዓመተ ምህረት ይመስለኛል፣ በሐምሌ ወር ውስጥ ነው፣ ሐምሌ 19 ነው በረሃ የወረደው እና ሌሎቹ የፋኖ አመራሮች ጋር ይህንን ይዤ ገና አልሄድኩም። በኋላ ላይ ሄጄ ያናገርኳቸው ቅድም እንዳልከው ማነው ቡሬ ላይ ጎጃም ውስጥ ተይዤ በተለቀቁበት ጊዜ ለሶስት ሳምንት ያህል የተወሰኑትን ያው ወደ በረሃ ከመውረድ በፊት የ3 ሳምንት ያህል በህቡዕ ተንቀሳቅሻለሁ።
Okay፣ እንግዲህ ውጭ ሀገር ውስጥ ያለው እንደዛ ሆነ። እነሱ ገና ይሄን ነገር ቀድሞ ባለማየታቸውና የወቅቱም አጀንዳ እንደተነጋገር ነው ስለሆነ ብዙዎች አንተ ጋር ላይካተቱና ባለው ልትጀምር ተገድሃል ማለት ነው። ውጭ ሀገርስ ያለው ኃይል የአማራ አደረጃጀቶች የፋኖን ትግል በአንድም በሌላም ሲደግፉ የኖሩ፣ የአማራን ትግል የሚደግፉ በርካታ ድርጅቶች ውጭ ሀገር አሉ። አንድ ላይም ሆነው አይአም የሚልም ነገር የመሰረቱበት ጊዜም ነበር እና የውጭ ሀገሩ ኃይል በቀጥታ ያንተን ድርጅት ሊደግፍ የሚችልበት አደረጃጀት መፍጠር አይቻልም ነበረ? Immediately ሌሎች ግለሰቦችን፣ እንዲያውም በዛ ጊዜ በአማራ ትግል ውስጥ ብዙዎች ያልተካተቱ የነበሩ ሰዎችን ነው እንግዲህ አንተ ሰይመህ ሊቀመንበሩን ሻለቃ ዳዊት አድርገህ የውጭ ድጋፍ ያቋቋምከውና ያ ስታቋቁም በውጭ ሀገር የአማራ ድርጅቶች ነበሩ። እነሱም እንደዚሁ አብረው ሊያግዙ የሚችሉበትና የእነ ሻለቃ ዳዊት ሊያደርጉልህ የሚችለውን በውጭ የተደራጀው የአማራ ድርጅት ሊያደርግልህ የሚችል ስምምነት ለመፍጠር አልሞከርክም? ምክንያቱም አዲስ ኃይል ይዘህ ስትመጣ እነዚህ ሰዎች clash አድርገው የሆነውን አይተሃልና ሙከራ ነበረ ወይስ እንደማይሆን አውቀህ ነው?
አዎ፣ እንግዲህ ውጭ ያለውን ስራ በሚመለከት እኔ ዝርዝሩን አላውቅም። ያው አንተ ቅድም እንዳልከው ኃላፊነት የሰጠናቸው ሰዎች ነበሩ። ከነዛ መካከል በዋናነት ያው ሻለቃ ዳዊት በሰብሳቢነት በአስተባባሪነት ነበር የተሰየመው። ስለዚህ ይሄንን በትክክል ሊመልሱ የሚችሉት እነሱ ናቸው። አንድም የምንገናኝበት መንገድ በጣም እንደው አመቺ የሆነ መንገድ ስላልነበረ ማለት ነው። እኛ በነበርንበት አካባቢ ኢንተርኔት በጣም አስቸጋሪ ነው። እኛ የነበርነው ህዝባዊ ድርጅቶች መሰረት የነበርነው እኮ ቅድም እንዳልኩ አባይ በረሃ ጥልቅ የሆነው በረሃ ሰው የሌለበት ፊት ለፊታችን የምናየው ተራራ የወለጋ ተራራ ነው እና በዛ አካባቢ ምንም የለም፣ ምንም የለም። እና ምንም ስለሌለ እንደ ልብ ወደ ውጭ ያለውን ስራ ለመከታተል የምችልበት ሁኔታ አልነበረም እና ይሄን ጥያቄ ከኔ የተሻለ ሊመልሱ የሚችሉት ውጭ ያሉት ናቸው ለማለት ፈልጌ ነው።
የአንተ ሀሳብ ምንድን ነበረ? የአንተ ሀሳብ እነዚህን ሰዎች ስትወክል እንግዲህ እኔን ድርጅቱን ወክላችሁ የምትችሉትን አድርጉ ብለህ ስትል blank check ነበር ማለት ነው። እንደፈለጉ አድርገው ብቻ ከውጭ ሀገሩ ተስማምተው አባልም ሆነው ምን የፈለጉትን አድርገው እንዲደግፉ ነበር የላከው ወይስ የእናንተን ድርጅት የሚደግፍ ድርጅት እንዲያቋቁሙ ነው ያዘዝካቸው? አሁን እኮ ችግሩ መሰለህ አንተን የሚደግፍ ድርጅት በውጭ ሀገር ሲቋቋም already ከተቋቋሙት የአማራ ድርጅቶች ጋር clash አደረገ። እኛ ለአማራ እየሰራን ነው፣ እስክንድርም ለአማራ የሚሰራ ከሆነ እኛ ልንደግፈው እንችላለን። እኛ እያለን ሌላ አማራን ትግል የሚደግፍ ድርጅት ማቋቋም ለምን አስፈለገ ነው የእነሱ ጥያቄ። አንተ ይህንን አታውቅም ነበር ማለት ነው። አብራችሁ ተነጋግራችሁ የጋራ ድጋፍ ማምጡ ምንም በሉ ብቻ እኛን ወክላችሁ ስለ አማራ ትግል የሚመለከታቸውን አናግሩና መፍትሄ አምጡ ነው ያላችኋቸው። ምንም instruction አልነበረህም ማለት ነው። ድርጅት እንዲፈጥሩ ምናምን ነው ያዘዝከው?
አይ አዎ፣ ድርጅት እንዲፈጥሩ ነው። ለምን እኛ እዚህ ያቋቋምነው እኮ ድርጅት ነው። በውጭ ሀገር እንደሚያቋቁመው አይነት የድጋፍ ሰጪ አቋቁመው ለድርጅቱ ለትግሉ ድጋፍ እንዲያሰባስቡ፣ አንድ ይሄ ብቻ አይደለም ስራቸው፣ ሁለት የፖለቲካ ስራ እንዲሰሩ፣ የዲፕሎማሲ ስራ እንዲሰሩ፣ የህዝብ ግንኙነት ስራ እንዲሰሩ ነው ስራቸው። ገንዘብ መሰብሰብ ብቻ አይደለም። ገንዘብ ስብሰባ አንዱ ስራቸው ነው። ከዛ በማይተናነስ መልኩ የዲፕሎማሲው ስራ አለ። ከዛ በማይተናነስ መልኩ የህዝብ ግንኙነት ስራ አለ። ከዛም በማይተናነስ መልኩ የፖለቲካው ስራ አለ። ስለዚህ multiple functions ብዙ ተግባራት አሉ።
Okay። ስለዚህ እንግዲህ አንተ ያቋቋምካቸው፣ አንተ እንትን ያልካቸው ድርጅቱን የወከሉት ወንድሞች ያቋቋሙት ድርጅትና በውጭ ሀገር የተቋቋሙት የአማራ ድርጅቶች somehow ቁጭ ብለው ተነጋግረው መፍትሄ ማምጣት ነበረባቸው ማለት ነው። በጋራ እንዴት ሊሰሩ እንደሚችሉ ተከባብረው መነጋገር ነበረባቸው። ክፍተት የተፈጠረውና ወደ ጭቅጭቅ የተሄደው እንግዲህ ያን መስራት ስላልተቻለ ነው። ማንኛው ነው ጥፋተኛ እግዚአብሔር ይወቀውና አንተ እንደምትለኝ የእናንተ ድርጅት በውጭ ሀገርም ለአማራ እያገዘው ያለው ድርጅት somehow ቁጭ ብሎ ተነጋግሮ የሆነ መፍትሄ ማምጣት ነበረበት ማለት ነው። ችግር ከሆነ ይሄ ነው።
እውነት ነው። በሚገባ እንጂ ደግሞ ይሄ የማይሆንበት ምንም ምክንያት የለም። ምናልባት አንዳንድ አለመግባባቶች ሊፈጠሩ ይችላሉ። ግን እነዛ አለመግባባቶች የሚፈቱ ናቸው። ምንም የመርህ ልዩነቶች እስካልሆኑ ድረስ የአፈጻጸም ችግሮች ስለሚሆኑ ሊፈቱ የሚችሉ ናቸው እና ልክ ነህ። በዚህ አሁን ባልከው አግባብ ነው።
በጣም ጥሩ። እስቲ ከዚህ ጊዜ እንውጣ። ከዚህ ጊዜ ለመውጣት አንድ የቀረች ጥያቄ አለች።
እና በዛ
በዚህ ወቅት የተሰበሰበ ገንዘብ እንደ ትልቅ መነጋገሪያ ሲነሳ አይተሃል እና ምንድን ነው ያ ገንዘብ? እንግዲህ አሁን እንደምትነግረኝ እናንተ ድርጅት መስርታችኋል፣ በውጭም እናንተን የሚወክል ድርጅት ተመስርቷል። ያ fundraising strictly ለአማራ ህዝባዊ ግንባር፣ አንተ ለምትመራው ድርጅት፣ በውጭ ሻለቃ ለሚመራው ድርጅት ነው የተሰበሰበው ወይስ ለሁሉም ፋኖ ይከፋፈላል ተብሎ ነው የተሰበሰበው? ምክንያቱም ይሄ ገንዘብ ከተሰበሰበ በኋላ ለሌሎች ፋኖች አልተሰጠም፣ ይሄ ገንዘብ ለነገሌ ያልደረሰ ምናምን ይባል ነበር። Purpose ኡ ያ ገንዘብ ማስታወቂያው ምኑ ሲታይ የአማራ ህዝባዊ ግንባር ልዩ fundraising ምናምን ነበር የሚለው። እኔ እንግዲህ የተጋበዝኩት በዛ ስሜት ነው። ከዛ በኋላ ግን ይሄ ገንዘብ ለሁሉም ለምን አልተሰጠም የሚል ክስ ተነስቶበታል። እና promise ያደረጋችሁት ነገር ነበረ፣ ለሌሎች ፋኖች እንሰጣለን ወይም ይሄ ገንዘብ ለሁሉም ፋኖ ነው የሚል ነበር ያ ገንዘብ የተሰበሰበው?
ይሄ በጣም ጥሩ ጥያቄ ነው። ምላሽ የሚፈልግ ጥያቄ ነው። በነገራችን ላይ ገንዘቡ የተሰበሰበበት ሂደት ምን ይመስል ነበረ ለሚለው ጥያቄ ከመጀመሪያ እስከ መጨረሻ ድረስ የነበረው ሂደት በቪዲዮ ተቀርጾ ያለ ስለሆነ እሱን መለስ ብሎ ማየት ይጠይቃል። እሱን እንግዲህ ለህዝብ ይፋ የሚሆንበት ጊዜ ይመጣል። በእኛም እጅ አለ፣ በሌሎች እጅም አለ። ያን ጊዜ ያንን ቪዲዮ ይዘን ብንነጋገርበት መልካም ነው ብዬ አስባለሁ። ለማንኛቸውም እንደው ራስን ማሞካሸት ወይም ራስን ከፍ ከፍ ማድረግ አይሁንብኝ እንጂ በገንዘብ የማይጠረጠር አደረጃጀት ቢኖር፣ የማይጠረጠር ሰው ቢኖር እነማን እንደሆነ ህዝብ ያውቀዋል። በነገራችን ላይ ያ ሁሉ ገንዘብ ሊመጣ የቻለበትን ምክንያት አንዱ ዋነኛው ምክንያት በገንዘብ የማይጠረጠሩ ሰዎች ያለበት ስብስብ መሆኑ ስለሚታወቅ ነው። ገንዘብ ያጎድላሉ ተብለው የማይጠረጠሩ ሰዎች ስለሆኑ ነው። ስለዚህ አሁንም ብንሄድ ወደ ህዝቡ ከዚህ የተለየ ነገር ይኖራል ብዬ አላስብም። ምን ለማለት ፈልጌ ነው? ገንዘብ ጉዳዩ የገንዘብ ቢሆን ኖሮ እኔ አሁን ያለሁበት ቦታ ባልገኝ ኖሮ። ይሄን ደግሞ ህዝቡ ጠንቅቆ ያውቃል። እኔ እስካለሁ ድረስ የህዝብ ገንዘብ አይባክንም፣ ያለ አግባብ አይጠፋም። በዚህ እንያዘውና ይሄ ዞሮ ዞሮ በሂደት የሚጣራ የሚታይ ነገር መሆኑ እንደጠበቀ ሆኖ ቪዲዮ ስላለ ቪዲዮ እናያለን። ገንዘቡ የት ደረሰ፣ እንዴት ወጣ፣ ለማን ሄደ የሚለውንም እንደዚሁ ከኦዲት ሪፖርት ጋር ለህዝብ የሚደርስበት ጊዜ ይመጣል። ይሄ ምንም የሚያጠራጥር ነገር አይደለም። በሚስጥር የተደረገ፣ በአዳራሽ የተደረገ አይደለም። በማህበራዊ ሚዲያ ላይ በአደባባይ የተደረገ ስብሰባ ነበረ፣ ሂደት ነበረ። እሱ አለ። 5 ሳንቲም 5 ሳንቲም እኛ በባልደራስም 5 ሳንቲም እንዳልተነካ ይታወቃል። በህዝባዊ ግንባሩን በኩል ያለ 5 ሳንቲም እንደማይነካ በተለይ እኔ እስካለሁ ድረስ ይታወቃል። እና ዞሮ ዞሮ ይህንን ክስ የሚያመጡ ሰዎች ማት በሬ ወለድ ክሶች የሚያመጡ ስለሆነ እኔ ከዛ ለይቼ አላየውም ለማለት ነው።
Okay፣ ወደ ፖለቲካው ወደ ነገሩ እንሂድ። ይህ እንግዲህ በአማራ ህዝባዊ ግንባር ነው። በዚህ ወቅት ሌሎች ምን ነበሩ የሚለውን ማንሳት ያስፈልጋል። በጎጃም የጎጃም እዝ በነዝናቡ እየተቋቋመ የነበረበት ጊዜ ነው እና አስረስ ቀደም ሲል የነበራቸውን የአማራ ህዝባዊ ኃይል የተባለው ድርጅት በተለያየ ምክንያት በዘመነ መታሰርም በሌላም በሌላም ምክንያት እንቅስቃሴው አንተም ቀደም እንደገለጽከው ከመንግስት ጋር ለይቶልን እንግጠም አንግጠም፣ ወያኔ ገና አላለቀላትም ምን የሚል የፋኖች የተለያየ ስሜትም ስለነበረ ንጥር ብሎ የወጣበት ነገር አልነበረም። ግን በኋላ ዘመነ ከተፈታ በኋላም ጥቂት ቀናትን ወስዷል፣ ለራሱ ጊዜ ወስዷል እና ጊዜ ከወሰደ በኋላ እዙ ከተመሰረተ በኋላ አንድ ትልቅ ነገር መጣ። የእናንተ የአማራ ህዝባዊ ግንባርም እንዳልኩ በተለያየ ምክንያት challenge እየተደረገ መጣ። ግንባሩ እንዲህ ነው እንደዛ ነው እየተባለ መጣ። ብዙ ዝብርቆች ተነሱ፣ ክርክሮች ተነሱ። ይሄ እያለ አንድ ሌላ ነገር ይዛችሁ መጣችሁ። አንተና ዘመነ ያላችሁበት፣ ዘመነ እንግዲህ የአማራ ህዝባዊ ኃይል መሪ የነበረ ነው። በመሀል ታስሮ ቆሟል። ነገሩ ተቀዛቅዟል። የእሱ ጓደኞች ለብቻ እዝ ብለው የጎጃም እዝ ብለው ይዘው መጥተዋል። ይሄ clarity ገና ባልጠራበት ሰዓት በጎጃም የአማራ ፋኖ ህዝባዊ ኃይል ስም መሪ የሆነው ዘመነ ከአንተ ጋር በመሆን፣ በጎንደርም ደግሞ የጎንደር ፋኖ ምክር ቤት የሚባል ተቋቁሞ ነበረ። ከዛ አልፎ የአማራ ፋኖ ምክር ቤት ተብሎ እነ ምሬ ወዳጆ ሁሉ ተቋቁሞበት የዚህ ሁሉ ሰብሳቢ የሆነው ወንድማችን መሳፍንት ነበረበት። እሱ፣ ሁለቱ ኮሎኔሎች፣ መከታው፣ አንተ በመሆን ደግሞ ወደ ሰባት ሰዎች ሆናችሁ የአማራ ህዝባዊ ግንባር ያለ የአማራ ህዝባዊ ሰራዊት የሚል አዲስ ነገር ይዛችሁ መምጣታችሁንና ሌሎችም የሚካተቱ መሆናቸውን ገለጻችሁና በጣም አላችሁን የምንላችሁ አሁንም የምናከብራችሁ የፋኖ መሪዎች ጥሩ አንድነት ይዛችሁ መጣችኋል። Still ቁልፍ የሆኑ ወንድሞች አልነበሩም። በጣም ጥሩ ጥሩ የእናንተ እኩል የምናከብራቸው ወንድሞች ያልገቡበት ሁኔታ ነበረ። ግን even ዘመነም አንተም መሳፍንትም ሁለቱ ኮሎኔሎችም እንዲሁም መከታውም አንድ ላይ ሆናችሁ መምጣት በጣም ያስደስት ነበር። እኛ በ1400 ምናምን የሚሆን ሰው ባለበት ነው ቪዲዮን ያሳየነውና ትልቅ ደስታ ፈጥሯል የእናንተ አንድነት። ያን አንድነት እንዴት ልታመጡት ቻላችሁ? ሁላችሁም የየራሳችሁ ድርጅት ነበራችሁ አይደል በዛ ጊዜ?
አዎ አቤ፣ ነገሩ እንደዚህ ነው። አሁን ህዝባዊ ግንባሩን የተመለከትክ እንደሆነ ግለሰቦችንን ተሰባስበን ህዝባዊ ግንባሩን የመሰረት ነው። የተወሰኑ ፋኖዎች ነን እንግዲህ ያንን ድርጅት የመሰረት ነው ማለት ነው። ህዝባዊ ሰራዊቱን በሚመለከት ግን ግለሰቦች የመሰረቱት ስብስብ ሳይሆን የተለያዩ የፋኖ አደረጃጀቶች ተሰባስበው የመሰረቱት የጋራ ቤታቸው ነው። ልክ አሁን ህዝባዊ ድርጅቱ በተመሰረተበት አግባብ ማለት ነው። ሁለቱ የተለያዩ አዲስ ድርጅት አይደለም። አዲስ ድርጅት አይደለም ስንል ግለሰቦች ያቋቋሙት ድርጅት አይደለም። ህዝባዊ ሰራዊቱ ድርጅቶችን ነው ያሰባሰበው። ሀሳቡ ያ ነበረ። የተወሰነ ርቀት ሄድንበት ብዙ የፋኖ በወቅቱ እንግዲህ አሁን እንግዲህ ህዝባዊ ግንባሩ የተመሰረተበት አውድ ቅድም እንዳልኩት ገና ጸረ ጄኖሳይድ ትግሉ ህዝባዊነት ሳይላበስ በፊት ነበረ። ህዝባዊ ሰራዊቱ የተመሰረተበት አውድ ደግሞ የፋኖ ትግል ህዝባዊ ገጽታ፣ ህዝባዊ ባህሪ ተላብሶ ህዝባዊ ሆኖ በጣም ብዙ ፋኖ አደረጃጀቶች በክልል ውስጥ በነበሩበት አውድ ነው። ያ የነበረው ምንድነው? እነዛ ብዙ የፋኖ አደረጃጀቶች ከመንግስት ጋር እየተዋጉ የነበሩትን የፋኖ አደረጃጀቶች በአንድ ቤት ማሰባሰብ ነበረ። ከነዛ ውስጥ አንዱ ህዝባዊ ግንባር ነበረ። አሁን ቅድም የጠቀስከው ህዝባዊ ኃይል ደግሞ አንዱ ነበረ እና ሌሎችም የፋኖ አደረጃጀቶች። ስለዚህ የተለያዩ የፋኖ አደረጃጀቶች ምዕራፍ አልፈን ወደ ቀጣዩ ምዕራፍ ለመሸጋገር ስንሞክር ነው ችግር የተፈጠረው እና ከውስጥ የፋኖ አደረጃጀቶች መንጠባጠብ መውጣት የጀመሩት። እንግዲህ ህዝባዊ ግንባሩ እስከ መጨረሻው ድረስ ጸንቶ ለህዝባዊ ሰራዊቱ ታምኖ ማለት ነው። መጀመሪያ ለተመሰረተበት ቃል ኪዳን ታምኖ እስከ መጨረሻ ድረስ ህዝባዊ ሰራዊቱን ይዞ ዘልቋል። ህዝባዊ ሰራዊት ውስጥ ሆኖ ዘልቆ ህዝባዊ ድርጅቱን መስራች አባል ለመሆን በቅቷል። እንግዲህ ምንድነው ህዝባዊ ድርጅቱ ምንድነው የሆነው? በህዝባዊ ሰራዊቱ የተጀመረው ሂደት የተወሰነ ውጤት ለመገኘቱ ማለት ነው። ሆኖም ግን ሂደቱ ሳይጠናቀቅ በዚህ አይነት ሂደት ነው እንግዲህ ህዝባዊ ሰራዊቱ የመጣው ማለት ነው።
ይሄ በዚህ አይነት ህዝባዊ ሰራዊቱ በዚህ መልክ ሳይሳካለት ቢቀር በኋላ ያየናቸው ክስተቶች ዘመነም ቅድም እንዳልኩት ብቻውን የነበረበት ሁኔታ ቢሆንም ከዚህ ከሰራዊቱ በኋላ ወጥቶ ትንሽም ኃይል ቃልም ተነጋግሮ ከወንድሞቹ ጓደኞቹ ጋር ከድሮ ጓደኞቹ ጋር በመሆን በሰራዊቱ የተፈጠረውን ሁኔታም እንዳልተቀበለው እንደተወው አድርጎ እንደወጣበት አድርጎ ነው የተነገረው። በዚህ እንግዲህ ቀለል አድርጌ ልናገረው ነው እንጂ ይሄ ሰራዊት የተባለው ድርጅት ከተመሰረተና ጥለው ወጥተው የራሳቸው ማድረግ ከጀመሩ በኋላ አሁንም ደስ የማይሉ ነገሮች በብዙ ቦታ አይተናል። የመጣላት፣ ኃይል ቃል የመለዋወጥ ሁሉ አይተናል። መልሳችሁ ደግሞ አሁን የአማራ ህዝባዊ ድርጅትን ለመመስረት ዘመነም አንተም ሌሎቻችሁም ተገናኝታችሁ ተሰባሰባችሁ። እንዴ እንዴት ተገናኛችሁ? በሰራዊቱ ጉዳይ ስትለያዩ ጠንካራ ጠንካራ ቃሎች ሰምተን ነበር። የተሻለ ስብስብ ነው ይዛችሁ የመጣችሁት። እንዴ እንዴት ልትገናኙ ተቻላችሁ? እንዴት ነው የአማራ ህዝባዊ ድርጅት ለመስራት በርከት ያላችሁት? እንዲያውም አትገናኙት ሁሉ የተገናኛችሁት?
ነው። አይ ህዝባዊ ሰራዊት ውስጥ እዚች ላይ ትንሽ ማስተካከያ ላድርግና በህዝባዊ ሰራዊቱ ውስጥ ምንም የተለየ ጸብ፣ የተለየ መገፋፋት አልተፈጠረም። የተፈጠረው ነገር የአማራ ህዝባዊ ኃይል ያው በአርበኛ ዘመነ የሚመራው ወጥቶ የአማራ ፋኖ በጎጃምን ከአማራ ፋኖ በጎጃም እዝ ጋር መመስረቱ ነው። በዛ ሂደት ያው አንዳንድ ነገሮች የተነገረው እንዳልከው አሉታዊ ነገሮች የተነገረው በአርበኛ ዘመነ በኩል ነበረ። በእኔ በኩል ምንም ምላሽ አልተሰጠም። ምንም ምላሽ አለመሰጠቱ እና ምንም የተፈጠረው መጥፎ ነገር ባለመባባሱ በኋላ እንትን እንዳልከው የአማራ ፋኖ ህዝባዊ ድርጅትን ለመመስረት ሁሉም የፋኖ አደረጃጀቶች እንዲገኙ አድርጓል፣ አስችሏል። ዝምታው ነገሮችን እንዲረግብ አድርጓል። አሁንም በአማራ ፋኖ ህዝባዊ ድርጅት ዙሪያ በተነሳው እንግዲህ ውዝግብ እንደምታየው እንደምታስተውለው ኃይለ ቃል የሚነሳው፣ ውንጀላ የሚነሳው ወዘተ ማንኛቸውም ቅሬታ የሚነሳው ከአንድ ወገን ብቻ ነው። ከሌሎቻችን ዝምታ ነው ያለው። ለምን? ያው ዞሮ ዞሮ የፋኖ አደረጃጀቶች አንድ ሆነው መምጣት አለባቸው። ለሱ መልሰን እንዳንገናኝ ሆነ መለያየት የለብንም በሚል ነው በሆደ ሰፊነት ነገሮችን የያዝነው ማለት ነው። የዚሁ ተሞክሮ ስላለን ነው። ከዚህ በፊት የነበረው ትዕግስት አማራ ፋኖ ህዝባዊ ድርጅት ዳግም ውስጥ ያሉ የፋኖ አደረጃጀቶች ሁሉ ዳግም ተገናኝተው አዲስ ድርጅት ለመመስረት አስችሏል እንጂ በህዝባዊ ሰራዊት ውስጥ የነበረው እንዳልከው ኃይለ ቃል ሲወረወር ለኃይለ ቃሉ መልሶ ኃይለ ቃል ቢወረወር ኖሮ አማራ ፋኖ ህዝባዊ ድርጅትን ለመመስረት ዳግም ባልተሰበሰብን ኖሮ ያ መቻቻል፣ ያ ነገሮችን ማሳለፍ፣ ማብረድ የሚለው ነገር ነው በኋላ እንድንሰባሰብ ያደረገን። አሁንም በዛው መንፈስ ነው ያለነው። በነገራችን ላይ አሁንም ዳግም መልሰን መገናኘት አለብን ብለን ስለምናምን ማለት ነው። የግድ ትግሉ የተነሳንለት ትግል፣ የተነሳንለት ዓላማ አንድ ሆነን እንድንታገል ስለሚያስገድደን ለጊዜውም ቢሆን ተጎድተን ችለን ችለን ነገሮችን አብርደን ዳግም እንድንገናኝ መሆን አለበት በሚል ማለት ነውና በዛ መንገድ ነው ያለፈው የህዝባዊ ሰራዊቱ ነገር ለማለት ነው እንጂ በእርስ በርስ መጠላለፍ፣ እርስ በርስ መወነጃጀል አልነበረም። አንድ ጊዜ አንድ ነገር ተወረወረ፣ አንድ ሁለት ጊዜ ተወረወረ፣ በዝምታ ታለፈ። ይሄ ዝምታ በኋላ ዳግም እንድንገናኝ ያደረገን ማለት ነው። አሁንም በዛው መንፈስ ነው እየቀጠልን ያለ ነው ለማለት።
በጣም ጥሩ ነው። እንግዲህ እንደምትነግረኝ ያ መታገስ እንደገና እንድንገናኝ አድርጎናል ካልክ በኋላ ይሄ የአማራ ህዝባዊ ድርጅት የመጨረሻው አሁን ያለው ሲመሰረት ረዘም ያለ ጊዜ የተነጋገራችሁ ይመስላል። ምን እያደረጋችሁ ነው? ያ ረዥም ጊዜ ምን አድርጓል? ከቻልክ ምን አይነት ነገሮችን ሰርታችኋል? እስኪ በዝርዝር ሄድበት።
እሺ፣ አንተ ቅድም ጠቀስ ስላደረግከው ትንሽ ወደኋላ ልመለስና ከህዝባዊ ሰራዊቱ ምስረታ ጋር የህዝባዊ ድርጅቱ ምስረታ የሚለየው ዋነኛው ነገር በህዝባዊ ሰራዊቱ ምስረታ ውስጥ ሁሉም ፋኖ አደረጃጀቶች አልተወከሉም ነበር። በህዝባዊ ድርጅቱ አመሰራረት ውስጥ ግን ሁሉም የፋኖ አደረጃጀቶች ተወክለዋል። ይሄ በጣም መሰረታዊ ልዩነት ነው። እድገቱን ነው የሚያሳይህ፣ እድገቱ ነው። በአጠቃላይ ፋኖን አንድ ለማድረግ የነበረውን እድገት ነው የሚያሳየው። እናም እዚህ መጨረሻ ላይ የህዝባዊ ድርጅቱን ለመመስረት በነበረው ሂደት ውስጥ ትልቅ ተስፋ ፈንጥቆ የነበረው፣ ሁላችንንም ባለ ተስፋ አድርጎ የነበረው፣ አሁን እንዳልኩት ሁሉንም በክልል ውስጥ የሚንቀሳቀሱ ሁሉም የፋኖ አደረጃጀቶች ለመጀመሪያ ጊዜ በአንድ መድረክ ላይ ተገናኝተው አንድ ለመሆን፣ ህዝቡ በሚጠይቀው መሰረት፣ ታጋዩ በሚጠይቀው መሰረት አንድ ለመሆን ስራ የጀመሩበት ሁኔታ መፈጠሩ ነበረ። ይሄ ተስፋም ስለነበረ፣ በጣም በጣም ከፍተኛ ተስፋ ስለነበረ፣ ከፍተኛ ደስታ ስለነበረ፣ እንደው ትግሉንም እንደ አዲስ መጀመር ስለነበረ ነገሮች በፍጥነት ነው የሄዱት። በህዝባዊ ሰራዊቱ ጊዜ፣ በህዝባዊ ሰራዊቱ ምስረታ ጊዜ ያልተደረጉ ነገሮች ናቸው የተደረጉት። አንዱና መሰረታዊ ነገር መጀመሪያ መተዳደሪያ ደንብ ማውጣት ነው። እንግዲህ መተዳደሪያ ደንብ በምንልበት ጊዜ ብዙ ነገሮችን ያዝላል። ግን በሶስት እንከፍላቸዋለን እነዛ ነገሮች። መጀመሪያ የድርጅቱ ራዕይና ዓላማን መቅረጽ ማለት ነው። ይሄንን በህዝባዊ ሰራዊቱ ጊዜ አላደረግነውም። አሁን ግን የህዝባዊ ድርጅቱን ስንመሰርትና መተዳደሪያ ደንብ ስናወጣ ሁሉንም ፋኖ የሚወክል፣ ሁሉም የፋኖ አደረጃጀቶች በተወከሉበት መንገድ ሁሉንም ፋኖ የሚወክል ዓላማና ራዕይ ቀርጸናል። በዛ ያንን ዓላማና ራዕይ ቀርጸን ተስማምተንበታል። ሁሉንም የፋኖ አደረጃጀቶች የተስማሙበት የውስጥ ህግ፣ በጋራ የምንተዳደርበት ህግ አውጥተን ተስማምተንበታል። ይሄም በህዝባዊ ሰራዊቱ ጊዜ ጭራሽ አልታሰበም እንኳን ሊደረግ። በአራተኛ ደረጃ ደግሞ መዋቅር፣ ይሄን ህግ የሚተዳደርበት፣ ትግሉ ወደፊት የሚሄድበት፣ አሁን በየወረዳው ተበታትኖ በየጠቅላይ ግዛቱ ተበታትኖ ያለውን ትግል የሚቀናጅበት፣ በአማራ ደረጃ የሚቀናጅበት መዋቅር ዘርግተን በዛም ላይ ስምምነት አድርገናል። ስራውን በሙሉ አጠናቀናል። የፋኖን አንድነት እውን ለማድረግ የሚያስፈልጉ ስራዎች በሙሉ፣ ቅድመ ሁኔታዎች በሙሉ አሟልተናል።
እነማን ሰሯቸው? እንደው ምናልባት አንተ ያደረግከው፣ አንተ ብቻ የጻፍከው፣ አንተ ብቻ ያረቀቅከው ምናምንም ሊመስል ይችላል ከሚያዳምጥ። በምትለኝ ግኝቶች ውስጥ የተሳተፉ እነማን ናቸው? ጎበዞች ስም ቢጠቀስ መልካም ይመስለኛል። As if ብቻህን አንድ የሆነ document ይዘህ አምጥተህ ያስጸደቅክ እንዳይመስል።
በጣም በጣም ጥሩ ጥያቄ ነው። ይሄ ነገር የተሰራው ነገራችን ላይ በመሪዎች አይደለም። የተሰበሰብነው፣ የመከርነው፣ አቅጣጫውን ያስቀመጥነው መሪዎች ነን። ከሰባቱ ድርጅቶች ውስጥ፣ አደረጃጀቶች ውስጥ የወጣን መሪዎች ነን። ይሄ ስራ ግን technical ስራ ስለሆነ፣ ዝርዝር ስራ ስለሆነ ይሄንን እዛ ውስጥ እኛ ልንገባ የምንችልበት ሁኔታ አልነበረም። ለምን? በተለያየ ስራ እኛ ስለምንጠመድ ማለት ነው። ስለዚህ መጀመሪያ ያደረግነው ምንድነው? ከእያንዳንዱ አደረጃጀት ሁለት ሁለት አባላት ያሉበት አመቻች ኮሚቴ ነው ያቋቋምነው። ይህ አመቻች ኮሚቴ አሁን ቅድም የዘረዘርኳቸውን ተግባራት እንዲፈጽም ነው ተልዕኮ የሰጠነው። ስለዚህ ከእያንዳንዱ ድርጅት ሰባት አደረጃጀቶች አሉ ብያለሁ። ከእያንዳንዱ ሁለት ሲወከል 14 ሰዎች፣ 14 አባላት ያሉት አመቻች ኮሚቴ ተቋቁሞ አሁን ያልኩህን ስራ እየሰሩ ያንን ለመሪዎች አቅርበው መሪዎች ናቸው ያጸደቁት። ስለዚህ ይሄ ከኛ ጭንቅላት የፈለቀ አይደለም። ከኮሚቴዎቹ፣ ከኮሚቴ አባላቶች ወደኛ የመጣ ነው። እሱን ተቀብለን ነው ሁላችንም የተወከልንበት ማለት ነው። ሁላችንም የምንመርጣቸው ምርጥ ነው ምርጥ ሰዎቻችን የምንላቸውን ሰዎች እንግዲህ ለዚህ ኮሚቴ ውስጥ አባል እንዲሆኑ ያደረግነው። ስለዚህ በፋኖ ውስጥ ያሉ ምርጥ ጭንቅላቶች የተሳተፉበት ስራ ነው እና ይሄ ስራ ውጤቱ እኛ የተስማማንበት ብቻ ሳይሆን ቅድም እንዳልኩ ከአደረጃጀት አኳያ ፋኖ ከተበታተነ አደረጃጀት፣ ከወታደራዊ አደረጃጀት ብቻ ከነበረው የዓለም አቀፍ መስፈርትን የሚያሟላ የነፃ አውጪ ቁመና እንዲኖረው በሚያደርግ መልኩ የሚያኮራ፣ ደረጃውን የጠበቀ፣ ዘመኑን የሚመጥን፣ ትግሉን የሚያሻግር ሰነድ ይዘው የመጡት እነዚህ 14 የፋኖ ምርጥ ልጆች ናቸው። አሁን ከላይ ከላይ ብዬ ከ14ቱ መካከል ስም መጥራት አግባብ አይሆንም። ለምን አንዱን ጠርቼ አንዱን አለመጥራት ስለሚሆንብኝ ማለት ነው። ሆኖም ግን ሁሉም አደረጃጀት በእነዚህ የወከለው ምርጥ፣ ቅድም እንዳልኩት ምርጥ አሉኝ የሚላቸውን ሰዎች ነው እና በሙሉ የተማሩ፣ ብቃት ያላቸው የፋኖ አባላት ናቸው የሰሩት ለማለት ነው። እና እኛ ማጽደቅ ነበር ስራችን። እዛ ላይ ተነጋግረን የሚሻሻል ነገር ካለ እውነት ለመናገር በመሰረታዊነት ያሻሻልነው ነገር የለም። እነዚህ ልጆች፣ እነዚህ ኃላፊነት የተሰጣቸው አባሎቻችን፣ ታጋዮች ቅድም እንዳልኩት በትምህርትም የገፉ ስለሆነ፣ ትምህርትም ያላቸው ስለሆነ ዓለም አቀፍ ተሞክሮን መሰረት ያደረገ ሰነድ ይዘው ነው የመጡልን። ከራሳቸው ከጭንቅላታቸው ያወጡት ብቻ ሳይሆን ዓለም አቀፍ ተሞክሮ፣ በዓለም አቀፍ ደረጃ የነበሩ ለውጤት የበቁ ነፃ አውጪዎች እንዴት ነው ተዋቅረው የነበሩት፣ ምን አይነት ህግ ነበራቸው የሚለውን አይተው ነው ሰነዱን ይዘው የመጡልን ማለት ነው። ይሄንን ስል ምንድነው እነሱም refer ያደረጉበት ቀጥታ ከውጭ ያመጡት ሳይሆን እዚሁ ሀገር ውስጥም በዚህ ደረጃ በጣም ምርጥ የሆኑ የአማራ ምሁራን ያወጧቸው ሰነድ በእጃቸው ላይ ስለነበረ እነዛን ሰነዶች ይዘው ነው አሁን ላለው ተጨባጭ ሁኔታ እንዲስማማ አድርገው ለመሪዎች ያቀረቡት ማለት ነው። ያንን ይዘን ያጸደቅነው ለማለት ነው።
በዚህ መልክ የጸደቀ ድርጅቱ መከራከሪያ ለምን ይሆናል? ውጤቱ ላይ ምናልባት ምርጫ ስታደርጉ የሊቀመንበርነቱ ምርጫ እንዳጨቃጨቃችሁ በሚዲያ ሰምተናል፣ በተለያየ ነገር ተሰምተናል። ጥያቄው adjust ለምን አይደረግም? በአንተ እይታ መቼም ሊቀመንበርም ሆነ ተመርጠሃል። ምርጫው contest ተደርጎ no እሱ ሊመረጥ አይገባም ተብለሃል። ግን እንደ አንድ ሰው በተለይም ደግሞ እንደ እስክንድር መፍትሄ ይሆናል ብለህ የምትለው ምንድን ነው? ምን ይመስልሃል? ምንድን ነው መፍትሄው? የጥያቄ adjustment ነው ወይስ አንተ በግልህ መፍትሄ ልታመጣው የምትችለው ነገር አለ? ምንድን ነው መፍትሄው?
እውነት ለመናገር እኔን ብቻ ሳይሆን እንደ ድርጅትም ያለን አቋምን ነው የምገልጽልህ። በህግ መተዳደር አለብን፣ በህግ መገዛት አለብን። ቅድም እንዳልኩ ዓለም አቀፍ መስፈርት የሚያሟላ ነፃ አውጪ ሆነን ትግሉን የሚያሻግር ድርጅት የምንፈልግ ከሆነ መጀመሪያ የምናሟላው ቅድመ ሁኔታ ለህግ ተገዢ መሆንን ነው። ከህግ ውጭ የተሰራ ነገር ካለ፣ ምርጫው ከህግ ውጭ የተደረገ ከሆነ ወዘተ፣ በቃ ያ ህግ ጥሶ የተገኘው ለህግ ተገዢ መሆን አለበት። መፍትሄው ይሄ ነው። በዚህ መጀመሪያ መስማማት አለብን። ለህግ እንገዛ፣ ህግ ያስተዳድርን። በሀገርም ደረጃ እኮ ያለ ጥያቄ ይሄ ነው እኮ። የተበላሸው ሀገር እኮ የተበላሸው፣ ሀገር የተመሰቃቀለው፣ የሀገር ለጥፋት የተዳረገው እኮ በህግ መተዳደር ስላልቻልን ነው እኮ። ይሄው አባዜ ወደ ድርጅት ሲመጣ ልክ በህግ አለመተዳደር ሀገርን እንዳጠፋ ሁሉ ድርጅትንም ያጠፋል። ስለዚህ ሰፋ ያለውን ከሰፋው ካለው ልምዳችን ተነስተን ጤናማ ድርጅት ለመመስረት ህግ ወሳኝ መሆኑን መቀበል መቻል አለብን። መፍትሄው ይሄ ነው። እያንዳንዳችን ለህግ ተገዢ መሆን አለብን። አሁን ምርጫውን በተመለከተ አሁን ላቀረብከው ነገር ምርጫ እኮ አንድ ጊዜ አይደለም የተደረገው፣ ሁለት ጊዜ ነው። አንድ ጊዜ ምርጫ ተደርጎ ውጤቱን አንቀበል፣ ተሸናፊው ወገን አልቀበልም ብሏል። እንግዲያ ድርጅቱ አልቀበልም ህግን የጣሰ ቢሆንም፣ አልቀበልም ማለቱ ትክክል አለመሆን ቢሆንም ድርጅት በዚህ ጉዳይ ላይ አናፈርስም፣ እስቲ ከግማሽ መንገድ አልፈን እንቀበላቸው ተብሎ ምርጫ ለሁለተኛ ጊዜ ተደርጓል። አንድ ጊዜ አይደለም ምርጫ የተደረገው። ለመጀመሪያው ምርጫ ተደርጎ በሽንፈት ሲጠናቀቅ አልቀበልም እንዳለው ሁሉ ከአንዴም ሁለቴ ማለት ነው። ስለዚህ ይህን ተሞክሯል። ይህን ተሞክሮ ውጤት አላመጣልንም። ስለዚህ ዞሮ ዞሮ ጤናማ ድርጅት ለመመስረት ሁላችንም ለህግ ተገዢ መሆን አለብን። ለህግ ተገዢ እንድንሆን ነው ግፊት በሁላችንም ላይ ህዝብ ማድረግ ያለበት፣ ታጋዮች ማድረግ ያለባቸው ለህግ ተገዙ ነው። ለህግ ስንገዛ ነው ለውጤት የምንበቃው፣ የተሻለ ሀገር የምንፈጥረው። እና እኮ ዓላማችን መንግስትን መለወጥ ብቻ አይደለም። ስር ነቀል ለውጥ፣ መንግስትን ለውጠን መንግስት መሆን ብቻ አይደለም ዓላማችን እኮ የተሻለ ነገር ማምጣት ነው። የተሻለ ነገር ማምጣት የምንችለው መጀመሪያ ሀሁ ለህግ ስንገዛ ነው መፍትሄው። ስለዚህ በዛ ማዕቀፍ ውስጥ ለህግ የምንገዛ ከሆነ መፍትሄው ቀላል ነው። መፍትሄው ከቀላል ነው። ምን ያስቸግራል? ምንም የሚያስቸግር ነገር የለም። እና ህግ ግን አልገዛም የሚል አካል ካለ ከባድ ነው። ይኸውና ሀገርንም ለዚህ የዳረገው ለህግ አልገዛም የሚል ገዢ ፓርቲ ስላለ ነው። በአማራ ህዝብ ላይ እልቂት ጦርነት የታወጀው ለህግ አልገዛም የሚል መንግስት ስላለ ነው እኮ።
ስለዚህ አሁን አንተ ከምትነግረኝ አንጻር ድርጅቱ የተመሰረተበት ህግ አለ፣ ተስማምተን የጨረስነው።
የችግራችን
ችግርም ካለ በህጉ መሰረት መጠየቅ ይቻላል። አሁንም ቢሆን የድርጅቱን ህግና ስርዓት አክብረን የተፈለገውን ጥያቄ መጠየቅ ይቻላል። ተመልሰን መጥተን even ይህንን ምርጫም ቢሆን ጥያቄ ማንሳት እንችላለን እና መፍትሄ ያለው ወደ ድርጅታችን ተመልሰን በድርጅታችን ህግ መሰረት እንደገና መነጋገር ነው እያልከኝ ያለው ማለት ነው። የድርጅቱን ህግ አክብሮ መጠየቅ ይሄ ነው መፍትሄ የሚሆነው። አሁንም ወደ ድርጅታችን ተመልሰን አስፈላጊውን ውይይት ክርክር እናድርግ ነው እያልክ ያለው።
የመጀመሪያው መፍትሄ እንደው ጥሩ አማራጭ አሁን ያልከው ነው። ጥሩ አማራጭ በጋራ ያወጣነው ህግ አለ። በጋራ የተስማማንበት፣ እኛ ብቻ ያወጣነው አይደለም። ሰባቱም ድርጅቶች በክልላችን ውስጥ ያሉ ሰባቱም የፋኖ አደረጃጀት ሁሉም ፋኖ ማለት ነው ያወጣው ህግ አለ። ያንን አክብረን ለመንቀሳቀስ ተስማምተን የጀመርነውን አንድነት ማስቀጠል፣ ይሄ የመጀመሪያው አማራጭ ነው። ይሄ እንኳን ባይሆን አይ ይሄማ መሸነፍ ነው፣ እንዴት እንሸነፋለን? ይሄ ሁሉ ካልን በኋላ ይሄን ሁሉ ካደረግን በኋላ እንዴት ተሸንፈን በአባሎቻችን ፊት መቆም እንችላለን? እንዴት በህዝብ ፊት መቆም እንችላለን? የሚል ችግር ካለ ይሄም understandable ነው። ይሄንም እረዳለሁ። በዚህ መንፈስ ይሄ መንፈስ ያላቸው ሰዎች ቢኖሩ እረዳለሁ። ሌላ ሁለተኛው አማራጭ ደግሞ አሁን ከድርጅቱ የወጡት የፋኖ አደረጃጀቶች ሌላ አደረጃጀት ሌላ ድርጅት ፈጥረው ተሰባስበው መጀመሪያ ላይ እንዳሉት ማለት ነው ቃል እንደገቡት ያንን ድርጅት ፈጥረው ከዛ በኋላ ያ ድርጅት ከተመሰረተ በኋላ ሁለቱን የፋኖ አደረጃጀቶች አንድ ማድረግ በጣም ይቀላል። እንግዲህ ምንድን ነው የሆነው? በመቶዎች የሚቆጠር ነበር። እያነስን እያነስን ወደ 20 ወደ 30 ከዛም ወደ 9 ከዛም ወደ 7 እንግዲህ ምን ላይ ደረስን ማለት ነው? ከ7 ወደ 2 ላይ መጣን ማለት ነው። ይሄ ራሱ አንድ ትልቅ እመርታ ትልቅ እርምጃ ነው ለአማራ አንድነትና ለፋኖ አንድነት። አንድም ለመሆን ይቀላል። አሁን ካለንበት ሁኔታ ይልቅ ሁለት ስብስብ ቢኖር ፋኖች ሁሉ በሁለት ስብስብ ውስጥ ቢካተቱ ከዚህ በኋላ ሁለቱን አንድ ለማድረግ ለሸምጋይም ይቀላል፣ ለአሰራርም ይቀላል። ይሄ ግን ሁለተኛው አማራጭ ባይሆን ይመረጣል። ግን እንዳልኩት ቅድም አሸናፊና ተሸናፊ አይነት ሁኔታ ይፈጥራል። ወደዛው ተመልሰን ወደዛው ድርጅት መመለስ የሚል ነገር ካለ ይሄም ደግሞ በቀላሉ የሚታይ አይደለም፣ በቀላሉ የሚታይ አይደለም እና በዚህ መንፈስ ይሄ መንፈስ የበላይነት ካለው ሊኖረውም ይችላል ብዬ አስባለሁ። ቢያንስ አሁን ውጭ ያለውና በአንድ ላይ ያልተሰበሰበው ኃይል ይሰባሰብና ሁለት ይሁን የፋኖ አደረጃጀት፣ ከዛ በኋላ ወዲያው ሳይረፍድ ሳይቆይ ሁለቱን አንድ እናደርጋለን ማለት ነው። ይሄንን ጉዳይ በሽምግልና ማየት የሚፈልጉ ብዙ ሰዎችም ይሄንን ነው የሚመክሩት። በነገራችን ላይ እኔ ያመጣሁት መፍትሄ እንዳይመስልህ ብዙዎች የሚሉት ይሄ ነው። እነሱ እኮ ተሰባስበው አንድ ቦታ ቢሆኑ ለመሸምገልም ይቀለናል ይሉናል። እኛም እውነት ነው፣ እኛም ይታየናል፣ ይሄ እውነታ ይታየናል። አንድነቱን ከማምጣት ብቻ ሳይሆን በውጭም ካለን ስም አኳያ ፋኖ የተከፋፈለ ነው፣ ማዕከል የለውም ምናምን የሚለውንም ይቀርፈዋል። በዛም በኩል ያለንን የገጽታ የተበላሸ ገጽታ ይጠግንልናል እና የህዝብም ሞራል የህዝብም ተስፋ በዛው ልክ ይጠገናል። በዚህ መልክ ቢሆን ማለት ነው። እና ሁለት ከሆንን አንድ የመሆናችን እድል በጣም ሰፊ ነው፣ በጣም ሰፊ ነው። ቅድም እንዳልኩ አሁን ቅድም አንስቼዋለሁ በምሳሌ በህዝባዊ ሰራዊት ውስጥ እኮ በህዝባዊ ሰራዊት ውስጥ አንተ እንዳልከው ኃይለ ቃል መወርወር ተጀምሮ ነበር። በአንድ ወገን ያለው ግን ዝም ስላለ በኋላ መገናኘት ተችሏል። አሁንም በህዝባዊ ድርጅቱ ከህዝባዊ ድርጅቱ ምስረታ በኋላ ባለው ሂደት አንድ ወገን ብቻ ነው የሚናገረው፣ ሌላኛው ወገን እኛ ማለት ነው ዝም ነው ያለው። ምንም ነገር የሚመጣብን ነገር ተቀብለን ማለት ነው። ይሄ ነገር አንድ እንድንሆን መሰረት ነው፣ የከፈልነው መስዋዕትነት ነው፣ የምንኮራበት ነው ለማለት ነው። አበበ፣
በጣም በከፍተኛ ደረጃ ያሸነፍንበት ሰዓት ነው። እንደምታውቀው ሰራዊት ጨርሶ በድሮን መዋጋት የጀመረ ነው። በጅምላ ጭፍጨፋ እያደረገ ያለ ነው። አሁን ደግሞ ጭራሽ እንዲያውም የብሔር ጦርነት ሊያደርገው በኦሮሞ ክልል ውስጥ በተለያየ ምክንያት ይንቀሳቀሱ የነበሩት የተለያየ ዳቦ ስም እየሰጠ ያደራጃቸው የነበሩትን በቀጥታ ወደ መከላከያ በማግባት የብሔር ጦርነት ሊያደርገውም አብይ አህመድ የመጨረሻ እድሉን እየሞከረ ያለበት ነው። አብይ አህመድ የመጨረሻ ድል አድርጎ ይዞት ያለው ተራ ተሳዳቢዎች የሚያቀርቡት ስድብና ከአንተና ከዘመነ ምረጡ፣ ካበበና ከሀብታሙ ምረጡ፣ ከአለሙና ከዘለቀ ምረጡ የሚል የአማራን ትግል አሳንሶ የአብይ አህመድ ያለቀለትን አብይ አህመድ እንዲያንሰራራ ሊያደርግ የሚችል ተራ ወሬ ቁም ነገር ሆኖ እየበተነን ነው። በጣም በሚገርም ሁኔታ ለህዝቡ እንደዚህ በጨዋ ደንብ እንዲወያይ፣ ነቅሶ የሚሻለውን እንዲመርጥ፣ ጠንካራውና ያሸነፍንበትን ጎናችንን የበለጠ እየጠነከረ እንዲሄድ መልእክትህ ምንድን ነው? Unfairly እየተጎዳን አይደለም ወይ? እያሸነፈ ሰው እንዴት ይጎዳል? እስክንድር፣
በጣም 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 የተናገርከው ነገር በጣም ነው የተሰማኝ። እውነት ለመናገር ደጋግሜ እንደማነሳው በህዝባዊ ሰራዊት ውስጥ የተነሳውን ቅራኔ የፈታንበት መንገድ ውጤት አስገኝቶልናል። ህዝባዊ ድርጅትን አስገኝቶልናል እኮ መጨረሻ ላይ ለዛ መሰረት ሆኖናል። የአንዱ ወገን ትዕግስት መቻል ማለት ነው።
አሁንም በዛ መንገድ ሄደን ውጤት እናመጣለን ብለን እናስባለን። ከዛ ባሻገር ግን አንድ ነገር ደግሞ አስረግጬ መናገር ፈልጋለሁ። ይህ ጉዳይ መነሳቱ እኮ ለጠላት ሲሳይ ነው የሆነለት። መልካም አጋጣሚ በህልሙ በቅዠቱ ይከሰታል ብሎ ያላሰበው ነገር ነው የመጣለት። ይሄንን ዝም ብሎ ቁጭ ብሎ እጁን አጣጥፎ ቁጭ ብሎ ሊመለከት አይችልም። ገብቶበታል። ገብቶ ዘው ብሎ ገብቶበታል። ዘው ብሎ መግባትም ይጠበቅበታል። እሱም የከፋም ቢሆን መልካምም ቢሆን አላማ አለውና የሚታገልለት ክፉ ነገር ቢሆንም ጠቃሚ ነገር ባይሆንም አላማ ብሎ የያዘው ነገር አለና አላማውን ለማስፈጸም ገብቶበታል። እየፈተፈተ ነው፣ እያቦካው ነው፣ እያባባሰው ነው። ምን ደግሞ ለየት የሚያደርገው ነገር ምንድን ነው? ባለንበት ዘመን በዚህ በማህበራዊ ሚዲያ ዘመን ማለት ነው፣ በቲክቶክ ዘመን ማለት ነው፣ በዚህ በሴራ ዘመን ወዳጅ መስሎ ይቀርባል። ከውጭ ሆኖ ይሄን መጠቀም አይደለም ወይም ማሾፍ አይደለም። ወዳጅ መስሎ የፋኖ ደጋፊ መስሎ የፋኖ ተቆርቋሪ መስሎ ነገሩን እያቦካው ነው። ይሄን ህዝብ አያውቅም ማለት አይደለም። ብዙ ህዝብ ያውቃል። የማያውቅ ግን ጥቂት አለ፣ የዋህ አለ፣ የተሳሳተ አለ። እሱም ማንቃት የነቃው ያልነቃውን የማንቃት ኃላፊነት አለበት። ያልነቃው ደግሞ የመንቃት ኃላፊነት አለበት። ሰይጣን መጽሐፍ ቅዱስን ይጠቅሳል እንደሚባለው የፋኖን ስም ይዞ ከውስጥ ከውስጥ ሊበትነን የሚሰራ አለ። ዋናው መድረክ ደግሞ ማህበራዊ ሚዲያው ነው። ዋናው መድረክ እና ከዚህ አኳያ ይሄን ትግል የሚያሻግረው ፋኖ ብቻ አይደለም፣ የታጠቀው ፋኖ ብቻ አይደለም። እንደ ህዝብ ነው መሻገር የምንችለው እና ከወዳጅ መሳይ ጠላት ራሳችንን እንጠብቅ። ይሄ ትልቁ መልእክቴ ነው። አበበ፣
በጣም ጥሩ ነው። እንግዲህ ማጠቃለያችን የሚሆነውም እንግዲህ ሁለት አማራጮች፣ ይሄ ውይይት ሁለት አማራጮችን አቅርቦ እንደተቋጨ አድርጌ ነው የምወስደው። አንደኛው እያስተላለፍክ ያለው እኔ እንደተረዳሁት ከሆነ ብዙ የደከምንበት ድርጅት ነው። ሁሉን ነገር ጨርሰን የተለያየነው ምርጫ ላይ ብቻ ነው። የጨረስነውና የተስማማነውን እንዳለ ይዘን አሁንም በዛ ህግ መሰረት እንደገና ሁላችንም እንገናኝና ማድረግ የምንችለውን ሁሉ እንደገና እናርግ፣ ህግ ይከበር፣ ያወጣነው ህግ ይከበር፣ በዛ መልክ እንስራ። ይሄ የማይሆን ከሆነ ይሄ ያልተስማማችሁ ሰዎች ከዚህ ጋር መጨቃጨቁን፣ ስም መጠፋፋቱን፣ አጉል መጥፎ ነገር መነጋገሩን ተውትና የሚመቻችሁ ሌላ ጠንከር ያለ የራሳችሁ ድርጅት ፍጠሩና ያኔ የእናንተ ድርጅትና የኛ ድርጅት ደግሞ ሊገናኝ የሚችልበትን መንገድ እናደርግ። ለአማራ የሚጠቅመው ከሁለቱ አንዱ ነው የሚል ነው። ዞሮ ዞሮ አንድ መሆን ስላለብን የሚል መልእክት እንዳስተላለፍክ አድርጌ ነው የምወስደውና እኔ ነኝ የተናገርኩት፣ ግን ስሰማ ይሄን ያህል ይመስለኛል።
አይ እውነት ነው፣ ይሄንም ብያለሁ። ግን ሶስተኛዋ ነገር ደግሞ ከወዳጅ መሳይ ጠላት ራሳችንን እንጠብቅ። ይሄ ደግሞ እንደ ህዝብ የሚጠበቅብን ኃላፊነት ነው። ትግሉ በጫካ በሜዳ በትግል ላይ ያለ ነው ብቻ አይደለም፣ የህዝብም ነው። እንደ ህዝብ ነው እየታገልን ያለ ነው። እንደ ህዝብ ደግሞ ስንታገል ህዝቡ የመጀመሪያው ኃላፊነት የጠላት ፕሮፓጋንዳ፣ የጠላት ሴራ ሰለባ እንዳይሆን ራሱን መጠበቅ ነው። በዚህ ረገድ እጅግ አደገኞቹ ወዳጅ መሳይ ጠላቶች ናቸው። ፋኖን መስለው ፋኖን ለማጥፋት በምላሳቸው የሚሰሩ ማለት ነው። ራሳችንን ከነሱ እንጠብቅ። እነማን ናቸው? በፍሬያቸው እናውቃቸዋለን። ታላቁ መጽሐፍ እንደሚለው በፍሬያቸው እናውቃቸዋለን። ይሄን ማለት ነው የምፈልገው።
በጣም ነው የማመሰግነው። በጣም ነው የማመሰግነው እስክንድር።
እኔም ከልብ አመሰግናለሁ ስለነበረን ቆይታ። እንግዲህ ከልብ አመሰግናለሁ ድጋሚ።